ምንድን ነው የምታፈጪው?
እኔ አሁን እውነቱን ብቻ እንድትነግረኝ ነው የምፈልገው።
ቆይ ይሄ ሰዓት የቃል አባት ሰዓት ነው?
አዎ። እና የሆነ እንደሆነስ?
ደግሞ አታፍርም እንዴ አንተ ሰውዬ? የት ነው ያገኘኸው?
አባትሽ ሰጥቶኝ ነው። ከፈለግሽ መውሰድ ትችያለሽ።
አምላኬ ሆይ ትዕግስቱን ስጠኝ።
ምንም ትዕግስት የሚያሰጥ ነገር የለም። ከፈለግሽ አባትሽን ስታገኝ መጠየቅ ትችያለሽ። እራሱ ነው የሰጠኝ።
የት አገኘዋለሁ? አሁንማ ማግኘቴንም እንጃ። ብቻ አንተ የነካኸው ነገር መጨረሻው አያምርም።
ልብ አድርጉ። ሁሌ እንደሰደበችኝና እንዳንጓጠጠችኝ ነው። ልብ አድርጉልኝ።
እሱም ሲያንስ ነው። ብቻ አባቴ ያለበት ጉዳይ ላይ እጅህ እንዳይኖር ከምድረ ገጽ ነው ማጠፋክ።
ቆይ ያንቺን አባት አቶ በላይ ምን ሊያደርጋቸው ይችላል?
አላውቅም አማን፣ ግን ውስጤ የሆነ ነገር እንደሆነ ይነግረኛል።
የሁለታችሁም ጸብ አስፈላጊ አይደለም። ስለዚህ የሆነ መላ ፈልጉለት።
አዎ አቶ በላይ ትልቅ ሰው ናቸው እና ቃል በዚህ ልክ ከእሱ ጋር መጣላት ጥሩ አይደለም።
እንደዚህ ሲታይ ጥሩ ሰው ይመስላል አይደል? ግን የበግ ለምድ የለበሰ ተኩላ ነው።
አሁን እንሄዳለን ወይስ?
እንዳልኩ ነው አቶ በላይ፣ በደንብ ጸልይ።
እነሱ መቀጠል ይችላሉ ከፈለጉ፣ እኛ እንሂድ።
ቃል እንሂድ።
በእነሱ ልትጫወት ትችላለህ፣ እኔን ግን አታታልለኝም።
አታስቢ፣ እንኳን ከፎከረ ከወረወረ የሚያድን አምላክ አለኝ።
ቆይ የማናውቀው ነገር ካለ ንገሩን እንድናውቀው። ምንድነው ዳር ዳር የምትሉት?
እሱን መስማት የምትችሉበት አቅም የላችሁ።
እርግጠኛ ነኝ ሰው አልገደላችሁም አይደለ? ምንድነው ጉዳዩ ከባድ ያደረገው ነገር?
ልንገራቸው እንዴ?
ንገሪያቸው። ምንም ያሳፍር ነገር የለኝም። እኔ በጨለማ ገላዬን አልሸጥም። ምን ያሳፍረኝ?
ምን አልክ አንተ እርጉም ሽማግሌ?
እንዴ ስነ ስርዓት እንጂ ቃል። ምንም ቢሆን እኮ አባትሽ ይሆናል።
ማፈሪያ።
የተረገምክ። ቆይ ደግሞ ጠብቀኝ፣ አሳይሃለሁ።
ወይ ተደባደቡና ይለይላችሁ። እኔ እኮ በጸብ ልቤን አንጠለጠላችሁት።
አንተ ቅዱስ ያማሃል እንዴ?
እና እኔ ምን ላድርግ እንዴ? እነሱ እየተደረደሩ እኮ ጊዜያችንን አቃጠሉት።
በቃ አንቺም ተረጋጊ። ነገ በጉዳዩ ላይ እናወራበታለን። አሁን እንሂድ።
አንተ ደግሞ ቲና ከጠፋች በኋላ ለቀክ እንዴ? ለቀክ?
ነገሩ ወደ እኔ ልታዞር ነው እንዴ? በል እዛው እንደጀመርክ እዛው ጨርስ። ይላል።
በቃ እሺ፣ አንቺ ተረጋጊ። ነገ በጉዳዩ ላይ እናወራለን። አሁን ተነሽ እንሂድ።
ትሰማኛለህ? ዛሬ ሄድኩ ማለት ግን ተመልሼ አልመጣም ማለት አይደለም። እሺ?
አልቆረጥኩም፣ ተስፋ ጠብቃለሁ።
እኔ የምለው አንተና ኤደን ግን እስከ መቼ ነው እንደ አይጥና ድመት ሆናችሁ የምትቀጥሉት?
አላውቅም። እሷ አንድ ነገር እስከምታገኝ ድረስ እንደማትለቅ አውቃለሁ።
ወይ ደግሞ የተፈጠረውን ንገራት።
ምን? አንተ ልጅ እያበድክ ነው እንዴ?
ምንም፣ ለተወሰነ ቀን ብታዝን ነው እባክህ።
አይሆንም አልኩህ፣ አይሆንም።
ለምን አይሆንም? መታሰርም ካለባት መታሰር ያለባት ቲና ናት። እሷ ደግሞ አሁን የት እንዳለች አይታወቅም።
እኛ ደግሞ ቤተሰቦቿ ነው። ስለዚህ እኛን እንደ ገዳይ ነው የምታየው።
ገባኝ። አንተ ስላለበት ነው እንጂ ባኖርበት ኖሮ ቲናም የጎዳ ነገር አግኝተህ ዝም አትልም ነበር።
ወይ ቅዱስ፣ እኔ ምንም አላደረኩም። ቆይ እኔ በገዛ እጄ ለፖሊስ አሳልፌ እንድሰጥ ነው የምትፈልገው?
አንተ ለቲና አትጨነቅም፣ ተጨንቀህም አታውቅም። ግን ምንድን ነው የደበከኝ ነገር?
ደግሞ እኔ ከአንተ ምን ልደብቅ እችላለሁ? እኔና አንተን ልታገናኝን የምትችለው ቲናና ቲና ብቻ ናት። አንተ ታግዘኛለህ ብዬ ስጠብቅ ጭራሽ የእኔ ጠላት ሆነ አረፍከው። እኛ ቤተሰቦቿ ነን። ስለዚህ እኛንም እንደ ገዳይ ነው የምታየን።
እኔ ማንም ጠላት የማንም ወገንተኛም አይደለሁም፣ ግን እውነቱ እንዲወጣ እታገላለሁ።
ወይ ቅዱስ፣ እኔ ምንም አላደረኩም። ስለዚህ እኔ በገዛ እጄ ልጄ እንደ ፖሊስ አሳልፌ እንድሰጥ ነው የምትፈልገው?
እዚህ ቤት ያሉ እንቆቅልሾች በሙሉ።
ደግሞ እኔ ከአንተ ምን ልደብቅ እችላለሁ? እኔና አንተን ልታገናኘን የምትችለው ቲና ነበረች። አሁን ቲናም የለችም። ታግዘኛለህ ብዬ ስል ጭራሽ ጠላት የሆነ አረፍከው።
ግን እውነቱን ንገረኝ ካልከኝ ጥርጣሬ አለኝ።
የምን እውነት ነው የሚወጣው? እና የሁሉም ወንጀል ፈጻሚ እኔ ነኝ አይደለም?
እሱን ነው እርግጠኛ አይደለሁም።
አሁን ችግር የለውም። ተጠርጣሪ በሙሉ ወንጀለኛ ነው ማለት አይደለም።
አዎን፣ ግን ብትጠነቀቅ ጥሩ ነው። የሁሉም ሰው አይን ያለው አንተ ላይ ነው።
ደግነቱ በአይን አይሞትም እንጂ በአይን የሚሞት ቢሆን ኖሮ ድሮ ገላችሁኝ ነበር።
እኛ እንድትሞት አንፈልግም።
ድሮስ የድሃ ሞት ለማን ይጠቅማል? ጥሩ ምስር እንኳን አይሰራለት።
አንቺው ታመጪው አንቺው ታሮጪው አሉ። እኔ ምንም አላልኩም። አንተ ነው የሁሉ ነገር የምታወራው።
እሱን እንኳን ከዚህ ቤት ብን ብዬ ብጠፋላችሁ ሁላችሁም ደስታችሁ ነው፣ ግን አይሳካላችሁ።
አቶ በላይ ከርዕስ እየወጣ ነው።
አልወጣውም። እኔን ለማስወጣት እየተባበራችሁ ነው፣ ግን አይሳካላችሁ።
አሁን በድጋሚ ጣቢያ ቀላቀልክ። ለማንኛውም ቲና ትገኝ፣ ያንተ ጉዳይ ቀላል ነው።
ባጎረስኩ ተነከስኩ አሉ። እኔ ራሴ ጎትቼ እዚህ ቤት አምጥቼ እኔው ላይ ጠላት ሆነ አረፍከው።
እኔ በወጣ የተሻለ ነው። ለካ ጸብም ሰው ይመርጣል።
እችን ስድብ እንዳትረሳት።
እሺ፣ ደረቴ ላይ እነቀስልሃለሁ።
ኧረ ቀስ፣ ወዴት ነው?
የሆነ ሰው የእህቴን ሱቅ የዘረፈውን ሰው እንደሚያውቅ ነግሮኝ ወደዛ እየሄድኩ ነው። መረጃውን ሊሰጠኝ የሚችለው ገንዘብ ከሰጠሁት ብቻ እንደሆነ ነግሮኛል። ትንሽ ገንዘብ እኮ ይዣለሁ፣ ግን ምናልባት ካነሰኝ ብዬ ነው።
ኧረ እባክሽ አሪፍ ነዋ። ግን እኔ ገንዘብ የለኝም። ምናልባት አውቀው ሊያጭበረብሩሽ ይሆናል።
ለሁሉም ሄጄ መስማት አለብኝ። ውሸት የሚሆንበት አጋጣሚ እንዳለ ሁሉ እውነትም ሊሆን ይችላል።
እኔ ለአንቺ አስቤልሽ ነው እንዳትለፊ።
በቃ እኔ ልሂድ።
ለማንኛውም ይቅናሽ። እሺ። ኤደን አስቢ አስቢ። የተረገምክ አንሳው። ለነገሩ እኔ በገንዘብ የሚሰራ ሰው ማመኔ ይሄኔ የተሻለ ገንዘብ አግኝቶ ሊሆን ይችላል እኮ። ቃል ቃል አስቢ አስቢ ኤደን ኤደን አስቢ። Hello፣ በአስቸኳይ ይዛችሁ ወደማይመለስበት ቦታ ውሰዱት። ስንት ነው ክፍያችሁ? አሁኑን አስገባለሁ። ስራው ግን አስቸኳይ ነው። እሺ፣ ቻው።
እኔ የምለው ከአቶ በላይ ጋር ያለባችሁ ችግር ምንድን ነው?
እሱ ተወው እባክህ፣ በጣም ውስብስብ ነው።
እኮ ቀላልና ግልጽ አድርጊዋ። እኔ የማላውቀው ነገር አለ?
አዎ ብዙ ነገር አለ እባክህ። ግን ይሄን ነገር ለመናገር እኔ ትክክለኛዋ ሰው አይደለሁም።
ማን ነው ታዲያ ትክክለኛው ሰው?
እሷ እዚህ የለችም። ስትመጣ እሷን መጠየቅ ትችላለህ።
ማናት እሷ? ቲና ናት?
በትክክል።
ካልሽ ይሁን እሺ። ግን እዚህ ቤት ማንም ከማንም ጋር ተስማምቶ አይኖርም። በጣም ያሳዝናል።
ምን ይደረግ፣ እንኳን ሰውና ሰው ጉልቻ ከጉልቻ ይጋጭ የለ።
እሱስ ልክ ነሽ።
እና ትላንት የሄዳችሁበት ጉዳይ እንዴት ሆነላችሁ?
ምንም ነገር አላገኘንም።
ስለዚህ የዛን ቀንም አላየሃትም ነበር ማለት ነው?
ቢሆን ነዋ። ያን ያህል ሰክሬ ነበር እንዴ? ይገርማል።
አዎ የእሷ መጥፋትም አበሳጭተው ሊሆን ይችላል።
ይገርማል። አንቺና ቲና አትሆንህም እያላችሁኝ ሳራ ከሽማግሌው ሰውዬ ጋር ስትጋራ በአይኔ በብረቱ ነው ያየሁት እኮ።
ተዋት፣ አሁን የለችም። እንኳን ከህይወት ወጣችልህ።
ፈጣሪ በጊዜ ገላገለኝ እንጂ ፍቅር ፍቅር እያልኩ እሷ ልትጮትብኝ ነበር ማለት ነው። ይገርማል። ግን ይህን ስራ ሮዛ ታውቃለች?
ብታውቁ ባታውቅ አሁን ሳራ እዚህ የለች።
አዎ፣ ግን የእውነቴን ነበር የወደድኳት።
ፍቅር ከማን ጋርና በየትኛው ሁኔታ ሊይዘን እንደሚችል አይታወቅም። ስለዚህ ራስህን አትውቀስ።
የሚያፈቅሩትን ሰው እንደማጣት፣ የሚያፈቅሩትን ሰው መጥፎ እንደሆነ እንደማወቅ ምንም የሚጎዳ ነገር የለም።
ጊዜያዊ ስሜት ነው፣ ትረሳዋለህ።
አንቺ ግን እንዴት ነው ጓደኛ አለሽ? ማለቴ ፍቅረኛ?
ለሱም ይሁን ጊዜ የለኝም እባክህ።
እንዴ መኖርማ አለበት። አውቃለሁ፣ ወጣት ነሽ፣ መስራት አለብሽ። በዛ ላይ ሴት ነሽ።
ገብቶኛል። እድሜሽ ምናምን ልትለኝ ነዋ።
ይህንን ስላልኩ በጣም ይቅርታ፣ ግን ማለት ስላለብኝ ነው።
ኧረ ጣጣ የለውም። እኔ እንደዚህ አይነት ወንድ ስላላጋጠመኝ ነው እንጂ ቢሆን ደስ ይለኝ ነበረ።
አላስተውል ብለሽ ነው እንጂ ይኖራል። ራስሽን ዝግጁ ስላላደረግሽ ይሆናል።
እውነተኛ አፍቃሪ ለማግኘት መመረጥ መቻል አለብህ።
ከዛ ውጪ ሴቶችን ፍቅርን ለመሸጥ ወንዶችም ደግሞ በገንዘብ ለመግዛት ነው የሚመጡት።
በፍቅር ዓለም አዲስ ነገር ለመፈለግ ሌላ ወንድ ጋር ወይ ሌላ ሴት ጋር መሄድ አይጠበቅብንም። አጠገባችን ያለውን ንጹህ ፍቅር ከሰጠነው ሁሌም ያለኝ አዲስ ነገር ነው።
እንዴ አንተ የፍቅር expert አይደለህ እንዴ?
እኔም ያው ህይወት ነው ያስተማረች።
ከህይወት የሚማሩ ሰዎች እድለኛ ናቸው። እኔ ግን ሁሌም እዛው ላይ እንደረገጥኩ ነው።
በህይወትሽ ከባድ ነገር ገጥሞሽ ስለማያውቅ ነው እንጂ ትማሪ ነበረ።
እንደኔ የተፈተነ የለም። ገና በልጅነቴ ነው አባቴ እናቴ ላይ ሲማግጥ ያየሁትኝ። ከዛ በኋላ ህይወት ለእኔ ምንም ትርጉም የላትም።
ይሄ እኮ ሁሉም ቤተሰብ ላይ ያለ ነገር ነው። እነሱ ምንም ያህል መጥፎ ቢሆኑም እኛ ከእነሱ የተሻለ መሆን አለብን።
ለብዙ ነገር ተምሳሌት ማድረገው አባቴ ያንን ነገር ሲያደርግ ካየሁት በኋላ ጠላሁትኝ።
ቢሆን መልካም ነበር፣ ግን አንዳንዴ ያየነውን የሰማነውን ነገር እውነት ላይሆን ይችላል።
እሱ ሁሌም ጎበዝ ተማሪና ታማኝ ሰው ሁኚ ይለኝ ነበረ። ግን እሱ አያደርገውም እና ያ ልክ ነው ብለህ ታስባለህ? እነሱ እንደዚህ ሁኑ ብለው የሚነግሩንን ማንነት እነሱ ሆነው መገኘት የለባቸው። ብቻ ምን አለፋ ልክ 18 ዓመት ከሆነኝ በኋላ ቤቱን ጥዬ ጠፋሁ። ከዛ በኋላ አባቴን በወንድሜ ጉትጎታ ነው ያገኘሁት።
አሁን አንቺ አድገሽ ትልቅ ልጅ ሆነሻል። ስለዚህ ክፉና ደጉን ለይተሽ ይሆነኛል የምትይውን ምረጪ።
እባክህ ጭንቀት አያስፈልግም። ባለን እድሜ ፈታ ብለን እንኑር።
እሱማ ቢሆን ጥሩ ነው፣ ግን ሁሌ ፈታ ማለት አይቻልም። ሰዎች ነንና አንዴ ሐዘን አንዴ ደስታ መስተናገድ አለብን።
ልክ ነህ። እና ቅዱስ የት ሄዶ ነው? አላየሁትም።
የሆኑ ሰዎችን አገኛለሁ ብሎ ነው የወጣው።
የምን ሰዎች?
ለእኔም አልነገረኝም። እኔ በቃ ወጣ ብዬ ዞር ዞር ብዬ እመጣለሁ።
ውይ ልቤን ልተፋው ነበረ እኮ። አንቺም እንደ እህትሽ ኮቴ የለሽም እንዴ?
ተይኝ እባክሽ፣ ለራሴ ተናድጃለሁ።
ምን ገጠመሽ?
አንቺማ መጀመሪያውንም ነግረሽኝ ነበር። ልጁ ለካ ውሸቱን ነው።
ምን አለሽ? አገኘሽው?
አዎ አግኝቼው ነበር።
እና
ልክ እንደተገናኘን የሆነ ስልክ ተደወለለትና ባለውበት ቁጭ አድርጎኝ ሄደ።
ግን አልነገረሽም አይደል?
ምን ይነግረኛል? ባለውበት እዛው ጎልቶኝ የውሃ ሽታ ሆኖ ቀረ እንጂ ብደውልለትም ከዛ በኋላ አያነሳም።
አንቺ ሲነግሩሽ መች ትሰማያለሽ? እሰይ ደግ አደረገሽ።
ግን አንቺም እኮ በእኔ ቦታ ብትሆኚ እድልሽን ትሞክሪ ነበር።
ተሳስተሻል። ለእንደዚህ አይነቱ ዱርዬማ ጆሮዬን አልሰጥም።
ብቻ ተጫወተብኝ። ግን ተመስገን ነው። መጀመሪያውኑ ገንዘብ ስጪኝ ቢለኝ እኮ ሰጥቼው ነበር።
አንቺ ገንዘቡን ያሳሰበሽ?
ትቀልጃለሽ እንዴ? በሌለ ገንዘብ።
ገንዘብ ማግኘት ከፈለግሽ የጀመርሽውን ስራ መጨረስ ነው።
የቱን? ከሽማግሌ ጋር መተኛቱን ነው?
እመኚኝ፣ አንዴ ገንዘቡን ከቀመስሽ በኋላ እራስሽ ነሽ ሄደሽ የምትለምኛቸው።
ቆይ እዚህ ቤት አንድ ጤነኛ ሰው የለም ማለት ነው? ታሳፍራላችሁ።
አንድ ብርቅዬ አንቺ ጤነኛ ካለሽ ይበቃል።
ሳራ እንደነገረችኝ ችኮ ነሽ።
በስልክ ሰው ማማት ግን አይደብርም? ለዛውም ማታውቂውን ሰው።
አወቅሹም አላወቅሹም ዋናው ሀሜቱ ነው።
ሌላ ስለኔ ምን ብላሽ ነበር?
ቀስ እያልኩ እነግርሻለሁ። ለዛሬ ግን ይሄ በቂ ነው።
ቆይ ይሄንን ቤት እንደ ራስሽ ቤት በጣም ዘና እያልሽበት አይመስልሽም?
እኔ ለመኖር አይደለም የመጣሁት። የእህቴ ጉዳይ እንዳለቀ እሄዳለሁ።
መኖርም ታስቢያለሽ?
አረ በፍጹም።
ለማንኛውም ተደላድለሽ ባትቀመጪ ጥሩ ነው። ትክክለኛዋ የቤቱ ባለቤት ስትመጣ አሽቀንጥራ አውጥታ ትጥልሻለች።
ትክክለኛ የቤቱ ባለቤት አማን ነው።
ይህንንም ታውቂያለሽ። ብቻ ዘና ብለሽ አትቀመጪ፣ ምን እንደሚፈጠር አታውቂም።
ለእሱ እንኳን አንቺን መዘጋጀት ያለብሽ ይመስለኛል።
እህቷን ተገላገልኩ ስል ከእሷ የባሰች ገልቱ መጣችብኝ። ገልቱ።
Hello hello፣ አቤት። እሺ ትምጣ ትምጣ። እሺ አሁን ትመጣለች። አሁን ልካታለሁ። እሺ እሺ፣ ቻው። ገንዘቡ ገብቶልኛል። አዎ አመሰግናለሁ። እሺ። ሮዛ ሮዛ፣ አንቺ ሮዛ።
አቤት።
እንዴ አንቺ ሞተሽ ነው እንዴ የተነሳሽው?
ልክ ነህ አቶ በላይ። ይሄ ድምፅ ሙት ይቀሰቅሳል።
ሰውየው ደውሎ ነበር እንድትሄጂ ይፈልጋል።
መቼ? አሁን?
ተመችተሽዋል ማለት ነው። እሱ ብዙ ጊዜ ከአንድ ጊዜ በላይ ሴቶችን አይጠራም።
ምን?
አይዞሽ፣ ምንም ያስፈራ ነገር እኮ የለም። ደግሞ በአሁኑ ብዙ ገንዘብ ጠይቅ።
ቆይ እና አሁን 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 ነው ያለው?
እሺ ገብተሽ ልብስሽን ቀያይረሽ ሂጂ። እሺ
እሺ በቃ።
በእህትሽ ያጣሁት ገንዘብ በአንቺ ያገኘሁኝ ነው። ጎበዝ ጎበዝ።
የት ነው እንደዛ እየታደፍክ የሄድከው? ደግሞ ደህና ነህ? እየተናደድክ ነው የምትመስለው።
ከናዝሬት የመጡ ጓደኞቼ እንገናኝ ብለው ደውለውልኝ ነው።
እና ጓደኞችን አግኝተህ ስትመጣ እንዲሁም ደስ ሊልህ ነበር የሚገባው። ለምን አዘንክ?
እኔ የሰማሁትና ያየሁትን ብታይ ጨርቅን ትጥል ነበር አንተ።
ያን ያህል በጣም መጥፎ ነገር ነው።
አሁን በህይወቴ ስትጫወትብኝ ነበር የኖረችው።
ማናት እሷ?
ቲና ናታ። እቺ አስመሳይ።
ቲና ደግሞ ምን አደረገች?
እኔ ፍቅሬ ይበልጣል ብዬ ነበር ሁሉን ነገር ትቼ ይቅርታ ያረኩላት። አሁን ግን ሲገባኝ እሷ ይቅርታ የሚገባት አይነት ሰው አይደለችም።
ምን ሰምተህ ነው?
አረ ለሰሚውም ግራ ነው። እሷ ስታደርገው ያላፈረችበትን እኔ አሁን ሳወራው በጣም ነው የማፍረው።
እኮ ንገረኝና ልወቀው።
ቲና ለገንዘብ ብላ ከወንዶች ጋር ትተኛለች።
የባሰው መጣ። ለነገሩ የሳራ ጓደኛ ሆና ምን የተሻለ ነገር ልታመጣ ትችላለች?
ተከብሬ በኖርኩበት ከተማ ስታወርደ የነበር ለካ የኖረችው። ለባለቤቱ ጆሮ ባዳ ነው አሉ።
እና ጓደኞች ናቸው ይሄንን የነገሩ?
እኔ አፍቅሬ ታውሬ ነበር። እኔን ትታይ ከኃይሉ ጋር ብቻ የሆነች መስሎኝ ነበር። ለካ ጅሪካ አጠቃላይ ከወንዶች ጋር ነበረች።
ግን ይሄ ነገር ማለቴ ፈልገውት ነው እያደረጉት ያሉት?
እና ማን ሊያስገድዳቸው ይችላል?
አላውቅም። ግን አብዛኛው ሴት እህቶቻችን ወደ ሴተኛ አዳሪ ህይወት የሚገቡት ኢኮኖሚያዊ ሲጎዱና አስተዳደጋቸው ላይ ተጽዕኖ ሲኖር ነው። እና እነ ቲና ደግሞ ይሄ ችግር የለባቸውም። ታዲያ እንዴት ሰው አይኑ እያየ እንደዚህ አይነት እሳት ውስጥ ሊገባ ይችላል?
እኔ ለራሴ አይምሮ ውስጥ ብዙ ጥያቄ እየተመላለሰ ነው። አንተ ደግሞ ሌላ ጥያቄ አትጠይቅ።
በቃ ተረጋጋ። እንዴ ልትሞት ነው እንዴ? እኔም የሳራን ጉዳይ ስሰማ በጣም ተናድጄ ነበር። ይኸው አሁን ግን ወጥቶልኛል።
ለዚህ ነገር ምክንያት ቲናን አግኝቼ ሙሉ ነገሩን መስማት ነው የምፈልገው።
ለዚህ ነገር ምክንያት ይኖራታል ብለህ ታስባለህ? ቢኖራትና ብትነግርህ አምነህ ትቀበላታለህ?
እሱን አሁን እኔ መወሰን አልችልም።
ተመስገን ነው። አሁንም ይቅር የሚል ልብ አለ።
እርግጠኛ ነኝ እኔ የማላውቀው ነገር እየተካሄደ ነው ያለው እዚህ።
የሚገርም ነው። አሁን ላይ ሰዎችን ማመን በጣም ከባድ እየሆነ ነው። ከሰውነት ይልቅ ገንዘብ እየበለጠ ነው።
እስኪ አስበው፣ ጓደኞች ፊት ለፊት አንድ ስህተት ከመስራት ውጪ ፍጹም ናት ብለህ ስትናገር ፍጹም እንዳልሆነች በማስረጃ ሲያሳዩ።
አውቃለሁ ከባድ ነው፣ ግን እነሱ ስላወሩ ሳይሆን ዋናው እሷ የምትሰጥ ምላሽ ነው። ቅዱስ በቃ ተረጋጋ። አሁን እዚህ ብትኖር ትጠይቃትና የምትልህን ትሰማ ነበር፣ ግን አሁን እሷ እዚህ የለችም።
አለመኖሯ ጥሩ ነው። በእሷ ምክንያት እስር ቤት መግባት አልፈልግም።
እሺ በቃ አሁን ተነስና ትንሽ አየር እንቀበል
ይሻላል። አንቺም ታውቂ ነበር አይደል?
ምኑን ነው የማውቀው?
የቲናን ስራ።
ቲና ተገኘች እንዴ?
ከየት ነው የምትገኘው? ይኸው ጠፍታ እንኳን በእኔ መጫወት አላቆመችም።
ቆይ ምን አድርጋ ነው?
ከብዙ ወንዶች ጋር እንደምትወጣ ታውቂ ነበር? እንዳትዋሽኝ ቃል።
ምን? ማን ያለው? ማን አባቱ ነው የጓደኛዬን ስም የሚያጠፋው?
እና አንቺም አታውቂም ነበር?
አይ ይሄማ ስም ማጥፋት ነው። ለመሆኑ ማን ነው እንደዚህ አይነት ነገር የነገረክ?
የገዛ ጓደኞቼ ናቸው።
ያንተ ጓደኞች? ቆይ ለእነሱ ማን ነገራቸው?
እነሱ ሰምተው ሳይሆን አይተው ነው። ፎቶም አሳይተውኛል።
ውይ ቅዱስ ደግሞ በፎቶ ታምናለህ? ይሄኔ edit ተደርጎ ነው የሚሆነው። ደግሞ AI ተሰርቶም ሊሆን ይችላል።
ምን አይነት ጥቅም ለማግኘት ጓደኞቼ ምን ለማግኘት ብለው እንደዚህ ያደርጋሉ?
ቅናት ነው። ምናልባት ቲናን የሚፈልጓት አይነት ነገር ከሆነ።
የሆነ አንድ ጓደኛዬ እንኳን high school እያለች ደስ እንደምትለው ነግሮኝ ነበር።
አየህ፣ በአንድ አቅጣጫ ብቻ አታስብ። ነገሮችን ዞር ዞር ብለህ ለማየት ሞክር።
ግን ከዚህ ሁሉ ዓመት በኋላ።
ወይ ጉድ! እመነኝ፣ አውቀው ሊያጣሉ ፈልገው ነው የሚሆነው።
እኔና እሷ እኮ እነሱ ሳያጣሉንም ተጣልተናል። እኔን ጥላኝ ሄደችው ታዲያ በእነሱ ምክንያት ነው ልትይኝ ነው?
እንዴ እሱንማ በይቅርታ አለፋችሁት አይደል እንዴ? በቃ በይቅርታ ተፋታ።
አይ ጓደኞቼ ልክ ናቸው።
እኔ በሁለታችሁ መሀል ጣልቃ አልገባም። ደግሞ ጉዳዩን ከእሷ ብትሰማው ጥሩ ነው።
እርግጠኛ ነኝ ይህን ጉዳይ አንተም ታውቃለህ።
ያደለው ምግብ አቅርበው ቡና አቅርበው ይጠብቁታል። እናንተ ግን ነገር አቅርባችሁ ነው የምትጠብቁኝ። ምንድን ነው?
እንዲህ አቶ በላይ ለምንድን ነው በሁሉም ነገር የሚበሳጩት?
ይህ ነበር የቀራችሁ። እሷ ጠፍታ የት እንደቀራች አይታወቅም። እናንተ እዚህ ወሬ ትለቃቅማላችሁ።
የቲናን ስራ ለገንዘብ ብላ ከብዙ ወንዶች ጋር እንደምትማገጥብኝ ታውቅ ነበር አይደል?
እሱን ራሷን ፈልግና ጠይቃት። እኔን ስለማወቅና አለማወቅ አይመለከትም።
ይህ ሁሉ ሰው የሚያዝንብህ ከሆነ በትክክል የሆነ ነገር ታደርጋለህ ማለት ነው።
ከገበያ ገዝቼ ነዋ። ምን ትላለች እቺ? አንቺ ስታቆም እሱ ይቀጥላል፣ እሱ ሲያቆም አንቺ ትቀጥያለሽ።
የተጠየቅከው ሌላ፣ የምትመልሰው ሌላ።
በነገራችን ላይ ሰውን ከመሬት ተነስቶ መወንጀል በሕግ ራሱ ያስቀጣል።
ኧረ እኛ ከመሬት ሳይሆን ከሶፋ ላይ ነው የምንነሳው።
ቀልጅ፣ በራስሽ ነው የምትቀልጂው። ቆይ አንቺ አሳስቀሽ እዚህ ቤት ገብተሽ ነዋሪ ሆነሽ ቀራሽ አይደለ?
አንድ ቀን አስቤዛ እንኳን ገዝቶ የማያውቅ ሰው ይህንን መናገር አይችልም። ደግሞም ያንተ ቤት አይደለም።
ለማንኛውም ደውሉልኝ። እናንተ ስትወጡ እኔ እገባለሁ፣ እኔ ስወጣ ደግሞ እናንተ ትገባላችሁ።
እመኚኝ ቃል፣ ይህ ሰውዬ አባት የሚለው ቃል አይመጥነውም።
ልክ ነህ፣ ግን ምን ታደርገዋለህ? ቆርጠህ ማጥለው ነገር።
ቆይ እኔ እዚህ ምን እሰራለሁ? ብሄድ የተሻለ ነው። እዚህ መቀመጤ ምንም ትርጉም የለውም።
እንዴ ቅዱስ፣ ቲና እኮ አልተገኘችም።
አሁን እሷን ፈልጎ ማግኘት ከኔ አቅም በላይ ነው።
ቢሆንም እንደዚህ ተስፋ አትቁረጥ።
ምንም ተስፋ የሚጣልበት የተረፈ ነገር የለም።
ቅዱስ እንደዚህ አታድርግ። አንተ ከተውካት ይሄ ጅል የሆነ አባቷ ፈልጎ እንደማያገኛት ታውቃለህ።
እንደምወዳት ስለምታውቅ ነው የምትጫወትብኝ።
ቲና ያልነገረች በጣም ብዙ ያሳለፈችው ነገር አለ ቅዱስ። ስለዚህ ከመፍረድ በፊት መጀመሪያ እሷን ማዳመጥ አለብህ።
አንቺ ግን የምታውቂው ነገር ካለ ለምን አትነግሪኝም?
ይህን ከራሷ ነው መስማት ያለብህ። ስለዚህ ትንሽ እንኳን ትዕግስት አድርግ።
ያልደረሰበት ሰው ተዋት ተዋት ይለኛል አለ ዘፋኙ።
ስሜቴ ይገባኛል፣ ግን ደግሞ ይሄ ለፍቅር የምትከፍለው መስዋዕትነት እንደሆነ ማመን አለብህ።
እኔ ከእሷ ምንም ያተረፍኩት ነገር የለም ከብስጭት ውጭ። ከዚህ በኋላ የተሻለ ስለመሆኑ ምንም ማረጋገጫ የለኝም።
ግድ የለም፣ ትዕግስት ፍሬዋ ጣፋጭ ነው። ስለዚህ ታገስ በቃ።
የምችል ከሆነ ሞክረዋለሁ እንግዲህ። ምንም ነገር የመስማት ሁኔታ ላይ አይደለም። ምንም ነገር እንዳትነግሪኝ።
አልገባኝም። ቆይ ማን ሊወስደው ይችላል?
አሰማኝም እንዴ? ምንም ነገር መስማት አልፈልግም።
ኤጭ አሁንስ በጣም በዛ። አንተ ደግሞ ምንድን ነው የምትለኝ?
የራሴ ችግር ይበቃኛል። ሌላ ችግር እንዳትነግረኝ።
የራስህ ጉዳይ።
እሺ ምን ሆነ ነው ንገረኝ።
የቤቱ ካርታ ጠፋብኝ።
ምን? የኔ ጣልከው?
እኔ እዚህ ቤት ክፍሌ ውስጥ ነበር ያስቀመጥኩትኝ።
በለው በለው፣ ከድጡ ወደ ማጡ ነው የሆነብህ። አንተስ?
ገንዘብ መበደር ፈልጌ ነበር። ኮፒ ላደርገው ስፈልግ የለም። ሙሉ ቀን ማለት ይቻላል የፈለግኩት፣ ግን ላገኘው አልቻልኩም።
ወይ ጣጣ! ይሄ በጣም ከባድ ነገር ነው። እሺ በደንብ ፈልገከዋል?
እየነገርኩ ምንም የቀረ ቦታ የለም።
እና ምን ይሻላል?
አላውቅም። ምናልባት ሌሎቹ አግኝተውት ከሆነ እንጠይቃቸዋለን።
እሺ ማንም የለም ቤት ውስጥ?
ማንም የለም፣ ማንም የለም።
ይሄ ፀሐይ ግን እንዴት ነው የሚያቃጥለው?
ጥላ እንኳን የማያስጥለው ፀሐይ እኮ ነው የሚወጣው።
ይሄማ የክፉ ዘመን መገለጫ ነው።
ዘመኑማ ከከፋ እኮ ቆየ።
እኔ የምለው ቃል የሆነ ወረቀት ነገር አይተሻል? የቤት ካርታ
ጠፋ ልትለኝ ባልሆነ።
አይገርምሽም?
እና ሙሉ ውክልና የሰጠው ሰው አለ?
ለአክስቴ ሰጥቻታለሁ።
እርፍ! እና አልቆልኛል አትለኝም?
አይ አክስቴ እንደዚህ አይነት ሴት አይደለችም። ደግሞ እሷ እዚህ የለችም እኮ።
እና ቶሎ በል ሂድና አውጣዋ።
አረ በጣም አዛ ነው። ብዙ ቀን ነው የሚያመላልሱት። እኔ ገንዘብ በጣም አስፈልጎኝ ነበር።
ለማንኛውም የሚፈጠረው ስለማይታወቅ ቶሎ ሄደህ እንደጠፋብህ ብታመለክት ጥሩ ነው።
ልክ ናት ቃል። ምንም ጊዜ ማባከን አያስፈልግም። አሁኑኑ ሂድና አውጣ።
በቃ እኔ ልሂድ።
እኔ የምልህ ሮዛን ግን አይተሃታል?
አይ ለምን ጠየቅሽኝ?
ስልኳም አይሰራም፣ አሳስባኝ ነው።
ምን ትሆናለች ብለሽ ነው? ዞራ ዞራ ሲደክማት ትመጣለች መቼም።
በላይም የለም።
አላየሁትም። ምንድን ነው የቤቱን ሰው በጠቅላላ የምትቆጣጠሪው አንቺ ነሽ እንዴ?
ምን አለበት ስትታዩ ትልቅ ናችሁ፣ ግን ደግሞ ሁልጊዜ ችግር ውስጥ እንደገባችሁ ነው።
አይ ቃል፣ ችግር ውስጥማ ሁላችንም ነው የምንገባው። ማን ከችግር ርቆ ያውቃል? በይ እኔ አሁን ልሂድ።
ወዴት ነው?
አንድ የምሄድበት ጉዳይ አለ።
ውይ ብቻዬን ልሆን ነዋ።
ትፈሪያለሽ እንዴ? ከፈራሽ ነይ አብረን እንሂድ።
አይ እኔ አልወጣም። ይሄን ፀሐይ ድጋሚ አልደግመውም።
በይ በቃ እኔ ልውጣ።
Hello፣ ቃል ነኝ። ይሄ አዲሱ ቁጥሬ ነው።
ዛሬ የት ቤት ነው የሚሄዱት? 2 ቀን ሙሉ ላገኛት አልቻልኩም። እስቲ በትክክል አጣርተህ ንገረኝ። እሺ፣ ቶሎ አሳውቀኝ። በቃ ስልክህን እንጠብቃለን።
አባዬ፣ አባዬ አይቻለሁ። አባ እባክህን በሩን ክፈትልኝ። አባ አባዬ ግን ምን አድርጌ ነው ለእነዚህ አውሮች የሰጠኸኝ? አባ ክፈትልኝ። ቆይ እኔ ምን አልኩ? እባክህ ጨክነህ እዚህ ጥለኸኝ አትሂድ አባ። እነዚህ ሰዎች እንደሚሸጡኝ ለአውሬዎች ታውቃለህ። እባክህ አባ። አባ አንተ ብቻ ከዚህ አስወጣኝ እንጂ እኔ ምንም አልልም። ደግሞ ብዙ አደንዛዥ ስለሚሰጡኝ ራሴን እያወቅኩ አይደለም። እባክህ አባ ተጎዳሁ። ምንም መታገስ አልችልም። ያለሁበት ሁኔታ አይታይህም እንዴ? ቆይ ግን ለምንድን ነው ገብተህ ተመልሰህ የወጣኸው? ግን እንደዛ አይመስልም። ታውቃለህ፣ የሆነ ቀን ቃልና ሮዛንም አይቻቸው ነበረ። ግን ምንም ነገር ማስታውሰው ነገር የለም። እርግጠኛ ነኝ ነበሩ። እንደውም ቃል ልታወራኝ ሞክራ ነበረ። ምግብ ምን ያደርግልኛል? እኔ ምግብ አልፈልግም። በቃ ከዚህ እንድታስወጣኝ ብቻ ነው የምፈልገው። አባ እባክህን፣ እባክህ አባ። ምን አጥፍቼ ነው ግን ከእንዳንተ አውሬ ከሆነ ሰው የተፈጠርኩት? ምን አለ እዛው ልወለድ ስል እዛው እናቴ ማህፀን ውስጥ በቀረው። ውይ!
ሮዛን የት ነው ያደረካት?
እኔ የሮዛ ጠባቂ ነኝ እንዴ?
ከአንተ ጋር አብራ እንደሄደች አውቃለሁ። ስለዚህ ካረክበት አንጣት።
ከኔ ጋር ነበር የሄደችው። እኔ ጥያት ነው የመጣሁት። ደግሞ ከመቼ ወዲህ ነው አንቺ የእሷ ተቆርቋሪ የሆንሽው?
ከዛሬ ጀምሮ።
ለማንኛውም እኔ አላየኋትም። ደግሞ እዛው ልታድር ትችላለች።
እንደማታድር ነግራኛለች። ደግሞም ስልኳ እየሰራልኝ አይደለም።
አላውቅም። ጥያቄሽን ከጨረሽ ገብቼ ማረፍ ፈልጋለሁ።
የት ነው እሺ የወሰድካት? ንገረኝ። እኔ ራሴ ሄጄ አመጣታለሁ።
ደፋር ሴት እወዳለሁ። ያንቺ ግን በዛ። ከልክ በላይ ድፍረት ግን ዋጋ ያስከፍላል።
እኔ አልፈራም። ስለዛ ባደክም ነው የሚሻልክ።
እኔንማ እንዴት ትፈሪኛለሽ? መፍራቱ ቀርቶ ንቀትሽን በተውሽልኝ።
እውነቴን ነው። ትሰማኛለህ? በአሁኑ ላንተ ምንም ምህረት የለኝም። ብቻ ሮዛ በሰላም ወደ ቤቷ ትምጣ።
ምርመራሽን ከጨረሽ ወደ ክፍሌ ግባ። ስልኬስ? እቺ የተረገመች ልጅ ወይ እሷ ጋር ነው እንዴ? ወይኔ ወይኔ።
ምን እየሆነ ነው? እያበደ ነው እንዴ ሰውዬ?
የምር ምን እየሆነ ነው እንደዚህ የሚወጣው?
ምን አውቃለሁ። እንዳንተ እኔም እያየሁት ነው ያለሁት።
ግን እኮ ተከትለ ነው መሄድ ነበረብን። ምን ሆንክ ብለን።
ምን ይፈጠራል ብለን
ምን ይታወቃል ምን ሊገጥመው እንደሚችል።
እሱ ፈጣሪው ነው እንግዲህ። አንቺም ልትወጪ ነው እንዴ?
አዎ ልወጣ ነው። ሌላ ማን ወጣ?
አቶ በላይ እየተጣደፈ ወጥቶ ሄደ።
እሱ ራሱን ጥሎ አይጥርም። በሉ ደህና ሁኑ።
ሁሌም ወከባ የሆነ ሰውዬ።
ሸኝ ያስፈልግሻል።
አመሰግናለሁ። ደህና አምሹ።
በል እኛም ፊልማችንን እንይ። እባክህ
ይቻላል እንደዛ።
አቶ በላይ ነው።
እስኪ አንሳው፣ ችግር ገጥሞት ሊሆን ይችላል።
ሄሎ፣
ቅዱስ፣ ቲና ነኝ። እባክህ አድነኝ። አላቅም ማን እንዳገተኝ፣ ፊታቸውንም አላየሁትም። ግን አባዬ